እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሚን። እንደምን አደራችሁ? አሚን። የአምላካችን እግዚአብሔር ስሙ የከበረ የተመሰገነ ይሁን። ለቃል መውረድ ለስጋ ማድረግ ምክንያት የሆነች እናታችን ቅድስት ድንግል ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያን፣ ሃይማኖታቸው የጸና ምግባራቸው የቀና እግዚአብሔር ያከበራቸው ቅዱሳን እግዚአብሔር ባከበራቸው መጠን ስማቸው የከበረ የተመሰገነ ይሁን። ባለፈው ሳምንት የእግዚአብሔር የባህሪ መገለጫ ከሆኑት መካከል ወይም ደግሞ እግዚአብሔር አምላክ ባህሪውን ከገለጠባቸው መንገዶች መካከል ስድስቱን ተመልክተን ነበር። ዛሬ ደግሞ ከሰባተኛው ጀምሮ የምንመለከት ይሆናል ማለት ነው። እግዚአብሔር መንፈስ ቅዱስ እውቀቱን ጥበቡን ማስተዋሉን ለሁላችንም ያድለን። ሰባተኛ እግዚአብሔር አምላክ ባህሪውን የገለጠበት መንገድ እግዚአብሔር ሁሉን አዋቂ ወይም ጥበበኛ ነው። ሰባተኛው የእግዚአብሔር የባህሪ መገለጫ እግዚአብሔር ሁሉን አዋቂ ወይም ጥበበኛ ነው። God is omniscient, infinitely wise፣ ማለቂያ የሌለው ጥበበኛ ነው። ማለቂያ የሌለው ጥበበኛ ነው። እንግሊዘኛው በአማርኛ ሲተረጎም እንደዛ ነው። እሺ፣ እግዚአብሔር ከዘመን በላይ የሆነ ዘላለማዊ በመሆኑ ያለፈውን የአሁኑንና የወደፊቱን በግልጥ የሚያውቅ፣ የሚሆነው ነገር ከመሆኑ አስቀድሞ የሚያውቅ፣ በፊቱ አንዳች የሚሰወር ነገር የሌለ ኃያል አዋቂ አምላክ ነው። እግዚአብሔር አንድ ነገር ከመደረጉ አስቀድሞ የሚያውቅ አምላክ ነው። ይደንቃላ። ለምን ከተባለ እግዚአብሔር ልብን ስለሚመረምር፣ በልብ ያለውን ሐሳብ ስለሚያውቅ፣ እግዚአብሔር አንድ ነገር ከመደረጉ አስቀድሞ ሲታሰብም ያውቃል፣ ከመታሰቡም አስቀድሞ ያውቃል። ለምን? ለእግዚአብሔር ሁሉን አዋቂነት ገደብ ስለሌለው። አሁን እኛም እኮ ቀድመን ያየነውን ፊልም ከሆነ ሰው ጋር ቁጭ ብለን ስንመለከት ተራኪ እንሆናለና አንሆንም? አሁን ከዚህ በኋላ እገሊት እገሌን በጥፊ ትመታዋለች እንደምትሉት ይሆናል አይሆንም? የሆነው ግን እናንተ ሁሉን አዋቂ ስለሆናችሁ ነው? ምን ስለሆነ ነው? ቀድማችሁ ስላያችሁት ነው። ቀድማችሁ ባታዩት ኖሮ ስለሚደረገው ነገር ቀድማችሁ መናገር አትችሉም ነበረ። እግዚአብሔር አምላክ ስለሆነ፣ በጊዜ የተገደበ ስላልሆነ፣ በቦታ የተገደበ ስላልሆነ፣ በልብ ያለውን ሐሳብ የሚያውቅ ስለሆነ፣ ሁሉን አዋቂ ስለሆነ እያንዳንዱ ነገር ከመደረጉ አስቀድሞ ያውቃል ማለት ነው። አንድን ነገር ከመታሰቡ በፊት አስቀድሞ የሚያውቅ አዋቂ አምላክ ነው። መጽሐፈ ዜና መዋዕል ቀዳማዊ ወይም ደግሞ አንደኛ ዜና ምዕራፍ 28 ቁጥር 9 እንዲህ ይላል፣ እግዚአብሔር ልብን ሁሉ ይመረምራል የነፍስንም ሐሳብ ሁሉ ያውቃል ይላል። እግዚአብሔር ምንን ይመረምራል? ልብን ይመረምራል። ልብ ያመላለሰውን ያውቃል። ኩላሊት ያጤሰውን፣ ልብ ያመላለሰውን፣ ናላ የወረሰውን ይባላል። ሰምታችሁ ከሆነ እነዚህን ሁሉ እግዚአብሔር አምላክ ያውቃል። ትንቢተ ኤርሚያስ ምዕራፍ 23 ቁጥር 24 እንዲህ ይላል፣ ሰው በስውር ቦታ ቢሸሸግ እኔ አላየውምን ይላል። በስውር ቦታ የሆነ ነገርን ስናደርግ የሆነ ሰው ላያየን ይችላል። እግዚአብሔርስ አያየንም? ያየናል። የዮሐንስ ወንጌል ምዕራፍ 2 ቁጥር 25፣ የዮሐንስ ወንጌል ምዕራፍ 2 ቁጥር 25 እንዲህ ይላል፣ የሰውን ግብሩን ሊነግሩት አይሻም ይላል። የዮሐንስ ወንጌል ምዕራፍ 2 ቁጥር 25 የሰውን ግብሩን ወይም የሰውን ስራውን ሊነግሩት አይሻም። ለምን? እግዚአብሔር በልብ ያለውን ሐሳብ ስለሚያውቅ። ቅዱስ ጳውሎስ በዕብራውያን መልእክቱ ምዕራፍ 4 ቁጥር 13፣ ዕብራውያን ምዕራፍ 4 ቁጥር 13 እንዲህ ይላል፣ እኛን በሚቆጣጠር በእርሱ በዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም ይላል። እና እግዚአብሔር አምላክ ምንም የተከደነበት ነገር የለም። እኛን በሚቆጣጠር በእርሱ በዓይኖቹ ፊት ሁሉ ነገር የተራቆተና የተገለጠ ነው እንጂ በእርሱ ፊት የተሰወረ ፍጥረት የለም። ከእግዚአብሔር መደበቅ እንችላለን? ከእግዚአብሔር መሰወር እንችላለን? አንችልም። ለምን? ሁሉ በእርሱ ዘንድ የተራቆተ የተገለጠ ስለሆነ ጥበብ ለሌላቸው ጥበብን የሚሰጥ የጥበብ መገኛ እርሱ ነው። እግዚአብሔር በባህሪው ጠቢብ ነው። ጥበብ እንደ ወንዝ የሚፈሰው ከእግዚአብሔር ነው። ከማን ነው የሚፈሰው? ስለዚህ እግዚአብሔር የጥበብ ወንዝ ከሆነ ከዚህ ከጥበብ ወንዝ ለመቅዳት ማንን መለመን ይገባል? እግዚአብሔርን መለመን ስለሚገባ ቅዱስ ያዕቆብ በመልእክቱ ምዕራፍ 1 ቁጥር 5 ላይ እንዲህ ይላል። የቅዱስ ያዕቆብ መልእክት ምዕራፍ 1 ቁጥር 5፣ ከእናንተም ማንም ጥበብ የጎደለው ቢኖር በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይሰጠዋል ይላል። ምን ያርግ? ይለምን። ስለዚህ የጥበብ መገኛ፣ የጥበብ ባለቤት፣ የጥበብ ምንጭ የሆነውን እግዚአብሔርን በመለመን ምንን ገንዘብ ማድረግ ይቻላል? ጥበብን ገንዘብ፣ ጥበብን የኛ ማድረግ ይቻላል። ቅዱስ ኢዮብ በመጽሐፈ ኢዮብ ምዕራፍ 12 ቁጥር 13 እንዲህ ይላል፣ በእግዚአብሔር ዘንድ ጥበብና ኃይል አለ ይላል። በእግዚአብሔር ዘንድ ምንና ምን አለ? ስለዚህ እግዚአብሔር ምንድን ነው? ጥበበኛ ነው። ጥበበኛ ነው። እግዚአብሔር ጥበበኛ ነው። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ባህሪውን ከገለጸበት መንገድ መካከል ስምንተኛው እግዚአብሔር ቸር ወይም ደግሞ ደግ ነው። የእግዚአብሔር የባህሪ መገለጫ ስምንተኛው እግዚአብሔር ቸር ወይም ደግ ነው። እግዚአብሔር ሁሉ ያለው፣ ያለ ንፍገት ያለ መሰሰት ለሁሉ የሚሰጥ፣ ስጦታው የማያልቅበት፣ ኃጥእ ጻድቅ ሳይል ለሁሉ በቸርነቱ ያለ አድሎ የሚያድል ነው። እግዚአብሔር ሁሉ ያለው ነው። እግዚአብሔር የሌለው ነገር አለ? ከመልካም ነገር እግዚአብሔር የሌለው ነገር የለም። የእግዚአብሔር ስጦታ ባለማለቅ ውስጥ፣ ባለመሰሰት ውስጥ እንዲሁም ባለንፍገትና ባለ አድሎ ውስጥ ያለ ነው። እግዚአብሔር ፀሐይን የሚያወጣው ዝናብን የሚያዘንበው ለማን ነው? እግዚአብሔር የሚመግበው ለማን ነው? ለሁሉ ነው አይደል? እንዲህ ይላል የማቴዎስ ወንጌል ምዕራፍ 5 ቁጥር 45 ላይ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 5 ከቁጥር 45 እንዲህ ይላል፣ እርሱ ለክፎችና ለደጎች ፀሐይ ያወጣል፣ ለጻድቃንና ለኃጥአንም ያዘንባል ይላል። የማቴዎስ ወንጌል ምዕራፍ 5 ቁጥር 45። ስለዚህ እግዚአብሔር አምላክ ፀሐይን የሚያወጣው ዝናብን የሚያዘንበው ለማን ነው? ለኃጥአንም ለጻድቃንም ለክፉዎችም ለደጎችም ነው። እግዚአብሔር ለጻድቃን ብቻ ዝናብን አያዘንብም። እግዚአብሔር ለጻድቃን ብቻ ፀሐይን አያወጣም። ለክፉዎችም ለኃጥአንም ያወጣል። መግቦቱ ለሁሉ ነው። በዝናብ አብቅሎ በፀሐይ አብስሎ የሚመግበው ለሁሉ ነው። ለምን? ፍጥረቱ ስለሆነ። ጥያቄ ልጠይቃችሁ። እግዚአብሔር በዝናብ አብቅሎ በፀሐይ አብስሎ የሚመግበው ክርስቲያኖችን ብቻ ነው? ሙስሊሞቹ የእግዚአብሔር ፍጥረት አይደሉም እንዴ? ናቸው ወይስ አይደሉም? የማያምኑት ናቸው ወይስ አይደሉም? የእግዚአብሔር ናቸው። ስለዚህ ፍጥረቱ ስለሆኑ መግቦቱን አይነሳቸውም። መግቦቱን አይነሳቸውም። መንገድ ላይ ለማታውቁት ሰው ተቸግሮ ስትመለከቱት ቸርነትን ታደርጉለታላችሁ? አታደርጉለትም? ቸር ከሆናችሁ ደግ ከሆናችሁ ታደርጋላችሁ። እማታውቁትም እንኳን ቢሆን ልጃችሁ እንኳን ባይሆን ምን ታደርጉለታላችሁ? ቸርነትን ታደርጉለታላችሁ። ስለዚህ ለማታውቁት መንገደኛ ቸርነትን ታደርጋላችሁ። ለማታውቁት መንገደኛ ግን ሀብታችሁን ንብረታችሁን ታወርሱታላችሁ? ታወርሱታላችሁ ወይ? አናወርሰውም። ለማናውቀው መንገደኛ ቸርነትን እንደምናደርግለት እግዚአብሔርም ለማያምኑትም እንኳን ሳይቀር ቸርነትን ያደርግላቸዋል። የሚፈልጉትን ይሰጣቸዋል። መንግስቱን የሚያወርሰው ግን ለማን ነው? ለማን ነው? ለልጆቹ ነው። ለልጆቹ ነው። እኛም ያለንን ንብረት ያለንን ሀብት የምናወርሰው ለማን ነው? ለመንገደኛ ሳይሆን ለማን ነው? ለልጃችን ነው። ለልጃችን ነው። ስለዚህ ከእግዚአብሔር የሚገኘውን ዘላለማዊ ዋጋ ማግኘት የምንፈልግ ከሆነ በልጅነት ወደ እርሱ መቅረብ ይገባናል። በልጅነት ወደ እርሱ ባንቀርብም ግን እግዚአብሔር ከመግቦቱ አያሳጣንም። በመግቦቱ ሁል ጊዜ ይጎበኘናል። ስለዚህ ሙስሊሞቹንም ክርስቲያኖቹንም የሚያምኑትንም የማያምኑትንም እግዚአብሔር አምላክ በዝናብ አብቅሎ በፀሐይ አብስሎ ይመግባቸዋል፣ ይመግባቸዋል። ሳንለምነው የሚያስፈልገንን አውቆ የሚሰጠን አምላክ ነው። ሳንለምነው የሚያስፈልገንን አውቆ የሚሰጠን ቸር አምላክ ነው። ሁሉ ነገር የተደረገልን እግዚአብሔርን ለምነን ጠይቀነው ነው እንዴ? ነው። ቤተሰቦቻችን እንኳን ሳይቀሩ እኮ ሳንለምናቸው የሚያስፈልገንን አውቀው እኮ ያሟሉልናል። አያሟሉም ወይስ ያሟላሉ? እማዬ በረደኝ ልብስ ግዢልኝ ብለሽ ነው የገዛችልሽ? እርቃንሽን ከሆንሽ እናትሽ እንደሚበርድሽ ስለምታውቅ ልብስ ትገዛልሻለች። ጠይቀሻት አይደለም። ሆድ ስላለሽ ምግብ ታዘጋጅልሻለች። እግዚአብሔር ለአዳምም ልክ እንደዚህ ያደረገለት፣ አዳም የሚያስፈልገውን ነገር ካሟላለት በኋላ ነው አዳምን ያመጣው። አዳም 22ኛ ፍጥረት አይደለ? የመጨረሻው ፍጥረት አይደለ? ስለዚህ ለአዳም ሆድ የሚያስፈልገው ነገር ቀድሞ ተዘጋጅቶለታል። ለአዳም ተብሎ ፀሐይ ወጥታለታለች፣ ጨረቃ፣ ከዋክብት፣ እነዚህ ሁሉ የተፈጠሩት ለመላእክት ይመስላችኋል? ፀሐይ የምታበራው ወዴት ነው? ለማን ነው የምታበራው? ፀሐይ የምታበራው ወደ ምድር ነው። የምታበራውም ለሰው ነው እንጂ ለመላእክት አይደለም። ለመላእክት አታበራም ፀሐይ። ዝናብ የሚዘንበው ለማን ነው? አረ ለኛ በሉ። ለመላእክት ነው አይደለም። በመላእክት ከተማ እንዴት ነው መብረቅ ነጎድጓድ አለ እንዴ? በረዶ መውረድ አለ እንዴ? መቻየ ልትሉ ነው? እሺ። እና እግዚአብሔር ሳንለምነው የሚያስፈልገንን አውቆ የሚሰጠን ቸር አምላክ ነው። መዝሙርም አለዋ፣ አታውቁትም? ሳለምን
ሳለምን የሚያስፈልገኝን ታውቃለህ፣ ሳልጠይቅ የሚያስፈልገኝን ታውቃለህ። ብቻ ጤናን ስጠኝ አልጥፋ ከቤት እንዳመሰግን።
በመዝሙሩ እንድትይዙት ነው። እና ሳንለምን የሚያስፈልገንን አውቆ የሚሰጠን ቸር አምላክ ነው። መዝሙር 144 ቁጥር 9 እንዲህ ይላል፣ እግዚአብሔር ለሚታገሱት ቸር ነው ይላል። መዝሙር 144 ቁጥር 9። እግዚአብሔር የቸርነት ስራውን እንዲሰራልን የምንፈልግ ከሆነ በትዕግስት ልንጠብቀው ይገባናል። በትዕግስት ውስጥ ነው የምትፈልገውን ነገር ከእግዚአብሔር ማግኘት የምትችለው። እግዚአብሔር ለሚታገሱት ምን ስለሆነ? መዝሙር 117 ቁጥር 1 እንዲህ ይላል፣ እግዚአብሔርን አመስግኑ ቸር ነውና። ስለዚህ እግዚአብሔር አምላክ ቸር ስለሆነ ልናመሰግነው ልናወድሰው ይገባናል። ስለዚህ እግዚአብሔር ባህሪውን ከገለጠባቸው መንገዶች መካከል ስምንተኛው እግዚአብሔር ቸር ወይም ደግ ነው። ዘጠነኛ የእግዚአብሔር የባህሪ መገለጫ ምንድን ነው ከተባለ እግዚአብሔር ፈራጅ ነው። እግዚአብሔር ፈራጅ ነው። ቅዱስ ዳዊት ስለ እግዚአብሔር ዳኝነት ሲናገር እንዲህ ይላል። መዝሙር 7 ቁጥር 11 እግዚአብሔር የእውነት ዳኛ ነው ይላል። እግዚአብሔር የእውነት ዳኛ ከተባለ የሐሰት ዳኛ አለ ማለት ነው። ሊፈረድላቸው ሲገባ የተፈረደባቸው ሰዎች አሉ። በእምነት ምክንያት በቋንቋ ምክንያትም ሊኖር ይችላል እንደዚህ አይነት ነገር። በገንዘብ ምክንያት፣ በፍርሃት ምክንያት ካለማወቅ የተነሳ ፍርድ ሊዛባ ይችላል። በእግዚአብሔር ዘንድስ አለ? በእኛ ምድራዊ ዳኛ የሚነገረው ነገር ሁሉ በእግዚአብሔር ዘንድ አይነገርም። ጉቦ ብትሉ፣ መፍራት ብትሉ፣ መዋሸት ብትሉ፣ ማታለል ብትሉ በእግዚአብሔር ዘንድ የለም። ስለዚህ የምን ዳኛ ነው እግዚአብሔር? የእውነት ዳኛ ነው። በእውነት የሚፈርድ፣ በእውነት ለሁሉ ዋጋውን የሚሰጥ ነው። ነፃ ሊሆኑ የሚገባቸው ሰዎች እስር ቤት ልታገኙ ትችላላችሁ፣ ምንም በደል ያልሰሩ ሰዎች። እግዚአብሔር ግን ገነት መግባት የሚገባውን ሰው ሲኦል አያስገባም።
ሲኦል መግባት ያለበትን ሰው ገነት አያስገባም። ገነት መግባት ያለበትን ገነት፣ ሲኦል መግባት ያለበትን ሲኦል ያስገባል። ለምን? እግዚአብሔር የእውነት ዳኛ ስለሆነ፣ የእውነት ዳኛ ስለሆነ። 10ኛ፣ እግዚአብሔር የማንም እርዳታ አያስፈልገውም። እግዚአብሔር የማንም እርዳታ አያስፈልገውም። እግዚአብሔር አምላክ ለሐሳቡ አማካሪ፣ ለድርጊቱ አጋዥ የማይሻ፣ ሁሉን እንዳሰበ እንደወደደ ያለ ከልካይ፣ ያለ አማካሪ፣ ያለ ረዳት መፈጸም የሚቻለው ሁሉም በራሱ ፍቃድ፣ ኃይል፣ ስልጣን ያለ ጉድለት ያለ እንከን የሚያከናውን ነው። እግዚአብሔር አምላክ ለሐሳቡ አማካሪ፣ ለድርጊቱ አጋዥ አይፈልግም። እግዚአብሔር ስነ ፍጥረትን ሲፈጥር ያማከረው አለ? ስነ ፍጥረትን ሲፈጥር በድርጊቱ ውስጥ ያገዘው አካል አለ? የለም። እግዚአብሔር ሁሉን ነገር ደግሞ ሲያደርግ ያለ እንከን ያለ ጉድለት ነው። ያለ እንከን ያለ ጉድለት ነው ብቻውን። የሐዋርያት ሥራ ምዕራፍ 17 ከቁጥር 25 እንዲህ ይላል፣ ሕይወትና እስትንፋስን ሌሎችንም ነገሮች ለሰው ሁሉ የሚሰጥ እርሱ ስለሆነ ምንም ነገር አይጎለውም፣ የሰውም እርዳታ አያስፈልገውም ይላል። የሐዋርያት ሥራ ምዕራፍ 17 ከቁጥር 25። የማንም እርዳታ አያስፈልገውም። ወደፊት እንመለከታለን። እግዚአብሔር አምላክ ሰማያትን አስቀድሞ መላእክትን ኋላ ላይ የፈጠረበት ምክንያት መላእክት ቀድመው ቢፈጠሩ ኖሮ አገዝነው እንዳይሉ ነው። አገዝነው እንዳይሉ ነው። ወደፊት እንመለከታለን። ተጨማሪ ጥቅስ ትንቢተ ኢሳይያስ ምዕራፍ 40 ከቁጥር 13 እስከ 14 እንዲህ ይላል፣ የእግዚአብሔርን መንፈስ ያዘዘ ወይስ አማካሪ ሆኖ ያስተማረው ማን ነው? ወይስ ከማን ጋር ተመካከረ? ወይስ ማን መከረው? የፍርድንም መንገድ ማን አስተማረው? እውቀትንስ ማን አስተማረው? የማስተዋልንስ መንገድ ማን አሳየው? እያለ ይናገራል። ማን አሳየው? ማንም፣ ማንም። የማንም እርዳታ የማያስፈልገው ነው። ለፍርዱ ቅድም እንደነገርኳችሁ አማካሪ አይፈልግም፣ ለስራውም አማካሪ አይፈልግም። ስለዚህ እግዚአብሔር የማንም እርዳታ አያስፈልገውም። ምዕራፍ 2 በዚህ ያለቀ። ምዕራፍ 3